ቅዳሜ ጧት ተይዤ ቤት ተሰብሮ ማለት ነው። ጅሙዓ ማታ ነው የወለድኩት። ጅሙዓ ማታ ወልጄ ቅዳሜ ጧት ሰዓት 10 አካባቢ ያዙን ማለት ነው።
ቅዳሜ ማታ የወለደች ሴት ጁምአ ማታ ጁምአ ጧት መያዝ ማለት አስቡት። ምናልባት እቺ ሴት ከዘገየባት እንግዳ ልጇ እንኳን ላይወርድ ይችላል። አስባ ዛሬ ብዙ ጭካኔ እንሰማለን። በጣም የሚቀፍ የሚቀፍ ነገሮች ማለት ነው። እስር ቤት ሲሞላ አንድ guest house ውስጥ እያጎሩ የሰዎች የወንዶች መጫወቻ ሁሉ እንደሚያደርጓቸውም ሁሉ እየተሰማ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ እላለሁኝ። ዛሬ የመጣሁበት በጣም አሰቃቂና ቀልብን የሚነካ ልብን የሚጎዳ የሚያሳምም ሰው መሆናችንን የሚያጠራጥር የሰው ልጅ የጭካኔ ጥግ የት እንደደረሰ የሚያሳይ አንድ record ነው ማሰማችሁ። በውስጥ መስመር አንዳንድ እህቶች ልከውልኝ ነው። ልጅቱን ለማግኘት ሞክሬያለሁ፣ ግን አልቻልኩም። ይሁንና ግን በጣም record ኡን ስሰማው በጣም በጣምም ነው የተሰማኝ፣ በጣምም ነው ያዘንኩት፣ በጣምም ነው ያለቀስኩት። የሚሰቀጥጥ የሰው ልጅ ጥግ እዚህ ደርሷል፣ የሰው ልጅ ጭካኔ እዚህ ደርሷል ትላላችሁ። እስከ ዛሬ ወላሂ ሁሉም ውሸት ነው የሚያስብላችሁ። ራብ ተሰቃዩ ነበር የምንሰማው፣ ተደፈሩ ነበር፣ የሚለብሱት አጡ፣ ቅማል ሄደባቸው፣ ሞቃቸው ነበር የምንለው። ደግሞ ዛሬ ያው እኔ እንጃ ምን ብዬ ልንገራችሁ። በጣም የሚሰቀጥጥ አለ አይደለ? ሰው እንዴት ወለደች ሴት ላይ ይሰቀጥጣል? ለማንኛውም ላሰማችሁ record ኡን መጀመሪያ ላሰማችሁና እናንተም ስሜታችሁ ምን እንደሆነ ያን ጊዜ ይገባችኋል። ብዙ ከመለፍለፌ በፊት እስኪ ላሰማችሁና ፍርድ እናንተ ትፈርዳላችሁ።
ወአለይኩም ወረሕመቱላሂ ወበረካቱ። ሰላም ብያችኋለሁኝ። እኔ ቅዳሜ ጧት ተይዤ ቤት ተሰብሮ ማለት ነው። ጅሙዓ ማታ ነው የወለድኩት። ጅሙዓ ማታ ወልጄ ቅዳሜ ጧት ሰዓት 10 አካባቢ ያዙን ማለት ነው።
ቅዳሜ ማታ የወለደች ሴት ጁምአ ማታ ጁምአ ጧት መያዝ ማለት አስቡት። ምናልባት እቺ ሴት ከዘገየባት እንግዳ ልጇ እንኳን ላይወርድ ይችላል። አስባችኋል? ችግር የለውም ትያዝ። ከተያዘች በኋላ ግን የት ወሰዷት ነው ጥያቄው።
ከቤት ከዛ ወሰዱን፣ በባስ ወሰዱን። ሽሜሲ ገባን። ሽሜሲ በጣም ልብሳችንን ምናምን ራሱ ባስ ላይ አላወረዱልንም ማለት ነው። ብርዱ ሁሉ ነገር እንዲህ ልጅም አመመው እኔም አመመኝ።
በሰዓታት ልዩነት አንዲት የወለደች ሴት አይደለም ልጇ ከማህፀኗ ወጥቶ ቀርቶ ከማህፀኗ የወጣው ልጅ ደግሞ ሙቀት ያስፈልገዋል። አይደለም እንደዚህ እንደፈለጉ ይዘውት ሊዞሩ አይደለም እቤት ውስጥ ሆኖ እንኳን ከሰውነታችን ውስጥ ስለሆነ ከሰውነቷ ውስጥ ስለሆነ የወጣው ያ ሰው ምናልባትም ሙቀትም ሊያስፈልገው ይችላል። አንዳንድ ጊዜ ህፃናቶች ከእናታቸው ማህፀን ሲወጡ ገና የዚህን የዱንያውን ብርድና እንትን እየተቀላቀሉ ስለሆነ በጣም በጣም ሙቀት ይፈልጋሉ ማለት ነው ወዲያው እንደተወለዱ። እናቲቱም ደግሞ የወለደች ሰዓት ደግሞ ከብርድ ብርድ፣ ከረሃብ ረሃብ፣ ከእንትን ብቻ ብዙ ነገር ነው የሚሰማት። ለምን ይመስላችኋል ሀገራችን ላይ እመጫት እየተባለ በጣም እንክብካቤ የሚያስፈልጋት? ጉዳቱ ከፍተኛ ስለሆነ ነው። የእህታችን እንትን አላበቃም፣ ይቀጥላል።
ሐኪም ቤት የሚወስደኝም ስላላገኘሁ ተፍትሽ ነው እያሉ ቤት ውስጥ ነበር የወለድኩት። ቆሳስሌ ምናምን እሱ ሁሉ አሞኝ በጣም ተሰቃይቼ ነበረ። ከዛ ሐኪም ቤት ወሰዱኝ ማለት ነው። ያለሁበት ሐኪም ቤት ስሙ ማን ነበረ? እስኪ ጽፈዋለሁ ጠይቄ ማለት ነው። እዛ ነው ያለሁት መንግስት ሐኪም ቤት እና እዛ ፖሊሶች ጋር ነው ያለሁት አብሬ ማለት ነው። ልብስ የለኝ እስካሁን ድረስ ጅሙዓ ዕለት ወልጄ ጅሙዓ ማታ የለበስኳት
ሐኪም ቤት መውሰዳቸው ጥሩ ሆኖ ሳለ ግን ምን አደረጉ? እንስማት።
ልብሴ እስካሁን ድረስ አልቀየርኳትም። አጥቤ መልሼ ስለብሰው ብርዱ ግድል አለብኝ። ያ ረቢ እንትኖቹ አብረውኝ ይሄዳሉ፣ ይመጣሉ፣ ይሄዳሉ ፖሊሶቹ ማለት ነው። ከዛ ተትናንት ማታ ጀምረው ደግሞ እግሬን ማሰር ጀመሩ። መውጫ እየደረሰ ነው መሰለኝ እኔ እንጃ እግሬን ማሰር ጀመሩ ማለት ነው። አሁን ዙሁር ላይ ያሰሩኝ እስካሁን ድረስ ሽንቴን እንኳ መሽናት አልቻልኩም።
የሰው ልጅ አይደለም የወለደች መሆኗ ታውቆ ቀርቶ እንኳን እግሯን ግጥም አድርጎ ማሰር ቀርቶ ደም የሚፈሳትን ልጅ ገና የወሊድ ደም ትኩስ በሆነበት ሰዓት ማለት ነው፣ አይደለም እንደዚች አይነቲቱን ልጅ ማሰር ቀርቶ ምን የት ሄዳ ልታመልጣቸውን ይህንን የሚታሰረው የጭካኔ ጥግ ማለት ነው።
እንዲሁ ሌላው ቢቀር ልብሱ ቢቀር ሁሉም ነገር እንደው ሽንቴን እንኳን እንዴት እንደዚህ ይጫወታሉ በሰው ላይ? ኧረ ተው ወገን የለም ወይ? ኧረ ወገን የለም ወይ? ዞር ላይ የታሰርኩ እስካሁን ድረስ ይኸው አልመጡም።
እንግዲህ አስቡት፣ ይቺ ልጅ ዝሁር ድረስ ዝሁር ላይ የታሰረች እስካሁን አልመጡም ማለት አስቡት እንግዲህ ሽንቷ እንኳን የምበላው የምጠጣውም የላትምና አልበላችም አልጠጣችም ሽንቷም አልመጣም ብለን እናስብና ነገር ግን ይቺ ልጅ የወሊድ ደሙ እንኳን ታፋና ታፋዋን አጋጥመው አስረዋል። ከዛ በኋላ የወሊድ ደሙ እንኳን በዛ በታፋዋ ላይ እየሄደ ምን እንደሚያደርጋት ራሱ መገመት ከባድ ነው። እስከ ዛሬ ብዙ ጭካኔ እንሰማለን። በጣም የሚቀፍ የሚቀፍ ነገሮች ማለት ነው። እስር ቤት ሲሞላ አንድ guest house ውስጥ እያጎሩ የሰዎች የወንዶች መጫወቻ ሁሉ እንደሚያደርጓቸውም ሁሉ እየተሰማ ነው። ይሄ በጣም የሚሰቀጥጥና አሳፋሪ ስራ ነው፣ የሚያሳፍር። እኛ የኢትዮጵያ ዜጋዎች አይደለንም እንዴ? እኛ መንግስት የለንም? አገር የለንም? መንግስታችን ይሄንን ሁሉ ሲሰማ ይሄንን ልኡካን ቡድን ተባለ፣ አወጣው መግለጫውን፣ ችግር የለውም። መግለጫውን አውጥቶ ነገ ጧት ግን ትዝ ላይለው ይችላል። እኔ ግን እያልኩኝ ያለሁት መንግስታቶች ራሳቸው እየሄዱ ያምጡ። ልክ በፊት አብይ አህመድ ሲገባ የገባ ጊዜ የገባ ሰሞን በየሀገሩ እየሄደ ስደተኞችን እሱ በመጣበት አይሮፕላን ይዞ እንደሚመጣው ሁሉ እነዚህንም almost እኮ እስር ቤት ያሉት 45,000 ሰው 45,000 ሰው ገደማ ደርሷል እኮ እየተባለ ነው ያለው። 45,000 ሰው እስር ቤት ሆነ ማለት ደግሞ ምን ያህል ከ45,000 ሰው ምን ያህሎቹን መመገብ እንኳን ይችላሉ? አላሁ አለም። ምን ያህሉ እየተሰቃየ ነው? ቤት ይቁጠረው። ምን ያህሉ መኖር አስጠልቶት ወይ ደግሞ ትንፋሽ አጥሮት የአዱንያን ህይወት እንደተሰናበተ ቤት ይቁጠረው። ከዛ ልክ እንደገና ይህንን ሁሉ ስቃይ እያዩ ደግሞ አንዳንድ ልበቢሶች ወይም ደግሞ ልባቸው የተደፈነ አለ። እንደዚህ ነው እንደዚህ ነው በቲክቶኩም በፌስቡኩም ከተመቸን ብለው እዛው ሆነው የፈለጉትን የሚቀበጥሩ የፈለጉትን የሚቀባዥሩ ለምንድን ነው? አታዝኑም እንዴ? ስንቴ የተነገራችሁ በየሚዲያው እኛ የምንለፈልፈው ነገር እዛ እስር ቤት ያሉትን ዜጎቻችንን ቁማር አስይዘን መሆኑን አትርሱ ተብሎ ስንቴ የተነገረ። እንደ example ማንሳት እችላለሁ። ሰሞኑን በቲክቶክ እናንተ እዚህ መታችሁ ከያዛችሁኝ እናንተ ወንዶች እኔ ሴት ነን እያለ አካባቢውን በቲክቶክ ሲያሳይ ቆይቶ ወዲያው ተያዘ አይደለ? በኋላ ሳማሑኒ አስፉኒ ምናምን ምናምን አይሰራም። እንደውም በሱ ምክንያት ምን ተባለ? አጠቃላይ በዛ አካባቢ ሲሰሩ የነበሩት አጠቃላይ ነው ሲታመሱ ከጠበቁት በላይ ኃይለኛ የሆነ ፍተሻ የመጣባቸው ማለት ነው። ቤታቸውን ለቀው ዱር ለዱር እስከሚዞሩ ጋራ ለጋራ ጫካ ለጫካ እስከሚዞሩ ድረስ ለምን ማሰብ ይሳነናል? ዛሬ ዘመናዊ ቴክኖሎጂ በዝቷል። በተለያየ ነገር እኛን ማጥመድ ይችላሉ። በምን አይነት ነገር ብናስረዳችሁ ነው የሚገባችሁ? ሚዲያ ላይ አንዳንዴ የሚነገረው እኮ ከዛ ነገር እንደ ጥንቃቄ እንድንወስድበት እኮ ነው። Location አጥፏል፣ አትሰሙም። ይሄን አታድርጉ፣ የልክ ስራ ታደርጋላችሁ። ወንድነት እኮ በዚህ አይለካም ያ ጀማ። ቀን እስከሚያልፍ ድረስ ራስን ደብቆ ማለፍ የተሻለ ነው ብዬ ነው የማምነው ማለት ነው። በዚሁ አጋጣሚ ይህን መልእክት ደግሞ አንዳንድ ትልልቅ ሚዲያዎች፣ ተሰሚነት፣ ተጽዕኖ ፈጣሪ የሆኑ ሚዲያዎች፣ ቴሌቪዥን ጣቢያዎች የት ናችሁ? 45,000 ምናምን ስንት ሺህ ህዝብ ዜጋ ማለት እኮ የኛው ዜጎች ናቸው እየተሰቃዩ ያሉት። የሀገር ውስጡ የውጩ ሰቆቃችን በዝቷል። ይህን ጊዜ ግን ተያይዘን እንለፈው። ከዛም አልፎ ደግሞ የመንግስት አካላት እባካችሁ ችላ አትበሉ። በዚህ ጉዳይ ትኩረት ሰጥታችሁ ስሩ። እናውቃለን እኮ ሴፍትኔት እርዳታን ከካናዳ ከአውስትራሊያ ስንዴ መለመንን ያስቀሩት እኮ እህቶቻችን እየወጡ በመስራታቸው ነው። የኢትዮጵያ ከውጭ አገር ውጭ አገር ከሚሰሩ ዜጎች ምን ያህል የዶላር ምንዛሬ እንደምታገኝ እኮ እናውቃለን፣ እናንተም ታውቃላችሁ። ታዲያ ለነዚህ እንቁዎች ውለታቸው ይሄ ነው? ቀንጥሏቸው ሲደፉ በአፍጢማቸው ነው የብስ እንዲዘቀዘቁ የምትፈቅዱት? እነዚህን እንቁ የሆኑ ዜጎቻችሁን እኮ መንከባከብና ባሉበት መረጋጋት ቢያቅት ኑ እስከ ዛሬ ብላችሁ እኮ እጃቸውን ስማችሁ ይዛችሁ መግባት ይገባችኋል። አላኩል ያህል በጣም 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 ነው የተሰማኝ። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱ።